ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? አለሁ እግዚአብሔር ይመስገን እኔ ደህና ነኝ አለሁላችሁ። እንግዲህ እንደዚህ ችክችን ጥፍጥ የምትል ድንች ዛሬ እንሰራለን ማለት ነው። እንግዲህ አርፋችሁ ተማሩ፣ ሙያ ከኔ ተማሩ። እና እዚህ ላይ ያው ድንቹን በዚህ መልኩ እንልጠዋለን። ከዛ እንደጨረስን ደግሞ እዚህ ላይ እንግዲህ ቡና እንጠጣለን ማለት ነው። ቡና የምትወዱ ከሆነ ለማለት ፈልጌ ነው። ድንቹን ከላጣችሁ በኋላ እንግዲህ የሚያስፈልጋችሁን ድንች ለጣችሁ በዚህ መልኩ መክተፍ ነው። ምንም የሚከብድ ነገር የለው። እሺ ድንቹን እንደዚህ ከትፈን ደግሞ ድንቹ ሁለቴ ነው የማጥበው። ስትልጡ ከላጣችሁ ከከተፋችሁት ያው እጃችሁ ምናምን ስለሚነካው፣ ይሄ ግን ለእናንተ ለማሳየት ነው እንጂ ያው በአንድ እጄ ስልክ ይዤ ስለሆነ ነው። በአንድ እጄ ስልኩን በአንድ እጄ ድንቹን ይሄ ድካም አለ እና እንደዚህ እናደርገውና እናጥበዋለን ማለት ነው። እኔ በተመቻችሁ ላጡት ድንቹን። እኔ በሁለቱም እልጠዋለሁ፣ በመላጫውም በቢላም ማለት ነው። ከዛ ላይ እንደው ቦሽ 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 አደረግነው አጠብ ነው ማለት ነው። አቤት አቤት ፍቅርዬ ሙያሽ እኮ ማለት ነው። እዚህ ላይ አጠብ ነው እንደው ምን ይሻላል። ይኸው ደግሞ ሰፈራችን ነው እዩት ብዬ ነው። ሰፈራችን እንደዚህ ቆንጆ ነው ማለት ነው። አቤት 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 ጊዜው ጊዜው አያችኋ። በጣም ሙቀት ነው በነገራችሁ ላይ በጣም ይሞቃልኝ። ድንቹን እንደዚህ በዚህ መልኩ አጠብኩተኝ ማለት ነው። ትንሽ ከተንጠፈጠፈ በኋላ እዚህ ላይ የዘይት ዘይቱን አለ። ዘይት ዘይቱን በጣም ግሏለኝ እውነት ለመናገር ዘይት ዘይቱኑ እንደዚህ ሲግል ትንሽ ቀነስ አድርጉት እንዳይጎዳችሁ ማለት ነው። ግን በዘይት ዘይቱን መሆን አለበት የምትጠብሱት ጣዕም እንዲኖረው በዘይት ሳይሆን በዘይት ዘይቱን ማለት ነው። ግን በፈለጋችሁት አድርጉት ብቻ ቅመሙን ወይም ደግሞ መጨረሻ ማሳያችሁን በዘይት ዘይቱን ከሰራችሁት አሪፍ ነው። ይሄንን እኔ በዚህ መልኩ ነው የምጠብሰው በዘይት ዘይቱን ማለት ነው። አቤት ግን እኮ አልወድም ዘይት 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 ነገሮች እውነት ለመናገር አልወድም። በጣም ይፈነጣጠራልና ጎጂ ነገር ነው። ግን ምን ይደረጋል ከስንት አንድ መሰላችሁ የምሰራው። እሺ ይሄ ደግሞ በጣም ስለሚቆይ ዘይት ዘይቱንም ስለሆነ ድንችም ስለሆነ ይሄንን እስኪ በስል ሌላ ስራ መስራት ይቻላል። የተለያዩ ነገሮች እኔ ግን ለዚህ የሚሆን ቅመሞች አዘጋጃለሁ ማለት ነው። እዚህ ላይ ነጭ ሽንኩርት ነው እንደዚህ የምመተው። እውነት ለመናገር ነጭ ሽንኩርቱን እና ነጭ ሽንኩርት ምን ታደርጋላችሁ መሰላችሁ? ነጭ ሽንኩርቱን ይሄ ራሱን እንደዚህ ትፈነክቱትና አንዳንድ አድርጋችሁ የሆነ ጠርሙስ ነገር ውስጥ ትከቱትና በደንብ ትመቱታላችሁ ማለት ነው። ያው ከቢላ ይሻላል በማለት ነው። እና በደንብ መታችሁ ሞክሩት። ያው እንደዚህ ተልጦ ይወጣል ማለት ነው። በ2 ደቂቃ ውስጥ ብዙ ነጭ ሽንኩርት የመላጥ እድል ይኖራችኋል። ሙያ ከጉረቤት ተብሏል። ሙያ ከኔ ተማሩ። ይኸው በዚህ መልኩ ልጬዋለሁ። ግን ልጣጮቹ ስለሚኖሩት ማጠብ፣ ፍሪጅ ውስጥ የምትከቱት ከሆነ ደግሞ ካጠባችሁት በኋላ መድረቅ አለበትኝ የመበላሽ እድል ስላለው ከዛ እንደዚህ ላጥኩት። በስማም ይሄው በደቂቃ ማለት ነው። በደቂቃ በተለይ የምትቸኩሉ ሰዎች ነጭ ሽንኩርት ቁጭ ብለን ነው በቢላ የምንልጠውና ከዛ ይልቅ እንደዚህ የተሻለ ነው። ይሄንን ከላጥን በኋላ እንግዲህ ወዴት ነው የምንሄደው? ወደ ወቀጣ ማለት ነው። ወቀጣ ትንሽ ጨው እናደርግበትና እንግዲህ ነጭ ሽንኩርት እና በደንብ እንደዚህ እንወቅጠዋለን። ግን በደንብ መድቀቅ አለበት። መፍጨትም ይቻላል። ግን እኔ ትንሽ ስለሆነ ለዛሬ ብቻ ስለሆነ የምፈልገው እንደዚህ ነው የምወቅጠው ማለት ነው። ማሽን ከማበላሸት እንደዚህ መውቀጥ ይሻላል። በደንብ ድቅቅ አድርገን ለምን ነጭ ሽንኩርት ሳይደቅ ፍጥጥ የማለት ባህሪ ያለው ማለት የመታየት እድል አለው ነጭ ስለሆነ ማለት ነው። ስለዚህ አብሮ ከምንቀምም ቅመም ከአንድ ላይ እንዲሆንልን ድቅቅ አድርገን እንወቅጠዋለን ማለት በዚህ መልኩ እናደርግና ድንቻችንን አውጥተን እናስቀምጣለን ማለት ነው። እንግዲህ ነግሬያችኋለሁ፣ ዘይት ዘይቱን መጠቀም ያለባችሁ ብያለሁኝ። አይ ዘይት ዘይቱን ደግሞ አናባክንም ካላችሁ ቅመሙን ብቻ በዘይት ዘይቱን እንደዚህ ካበሰልን በኋላ መጠቀም እንችላለን። ነገር ግን ደግሞ በዚህ የበለጠ እንዲጣፍጥ ይረዳዋል ማለት ነው። በዘይት ዘይቱን ብትጠብሱት ድንቹ።
ዘይቱን መቀነስ ይቻላል፣ እንደ ፍላጎታችሁ ነው። እኔ ግን በዚህ በዘይቱ ላይ ነው የምጠቀመው። አሁን ቅመሞቹን እንሰራለን ማለት ነው። እዚህ ላይ የሚያስፈልገን ነገሮች አሉ። እዚህ ላይ የበርበሬ ድልህ አለ፣ ነጭ ሽንኩርቱ አሉ። ይህን ሬዲዮ ነው ያያችሁት፣ የሬዲዮ ማለት ነው። በጣም ታሪክ ያለው ሬዲዮ ነው። እና ሴትዮ ስትነግረኝ ይሄ ባሌ ነው gift የሰጠኝ ብላ ማለት ነው። በጣም የድሮ ነው ተቀምጧል። እና ወደ ስራችን እንሄዳለን ማለት ነው። እዚህ ላይ ሽንኩርቱን እናደርጋለን። በሳህን መደረግ አለበት ማለት ነው። እና ሴትዮ ስትነግረኝ ስለባሏ ማለት ነው ተቀምጧል እስካሁን በጣም ረጅም ዓመቱ ነው እውነት ለመናገር እና በጣም አርጅቷል። እና ለምን አትጥይውም ስላት ያው ባሏ ሙቷል፣ በጣም ነው የምትወደው። ያው እድሜያቸውም ሄዷል። እንግዲህ እንደነሱ አይነት ፍቅር ይስጠኝ እያልኩኝ ባየሁት ቁጥር አዳሜ የት ነህ እያልኩ ነው። እዚህ ላይ كزبرة እናደርጋለን። كزبرة ناشف ወይም ደግሞ ድንብላል፣ የተፈጨ ድንብላል እንጠቀማለን ማለት ነው። 2 ማንኪያ የተጠቀምኩት። እዚህ ላይ በርበሬ ድልሁ ማለት ነው። አያቃጥልም፣ ለ color ብቻ ነው የምጠቀመው። Color ኡ የሚያምር እንዲያደርግልኝ። እዚህ ላይ የፈለጋችሁትን ያክል የድንቻችሁን መጠን ይወስነዋል። እኔ 2 ማንኪያ እንደውም ደግሞ ትንሽ ጨመር አድርጌበታለሁ። እንደ ድንቻችሁ መጠን ወይም ደግሞ እንደምትሰሩት family አንጻር ይወሰናል። ይሄን እንደዚህ ጨማምሬ አንድ ላይ እንግዲህ ከነጭ ሽንኩርቱ ጋር ምናምን አንድ ላይ ውህድ እፈጥርለታለሁ። መገናኘት አለበት እና كزبرة በጣም ነው የሚጣፍጠው። እውነት ለመናገር ድንብላል እኛ ጋር ብዙ የተለያዩ ነገሮች ላይ ብቻ ነው የምንጠቀመው እና ዳቦ ላይ ምናምን እና የተለያዩ ምግቦች ላይ ሲገባ ይሄ ነገር በጣም ነው የሚጣፍጠው። ይሄንን አንድ ላይ ካዋህድኩት በኋላ ወዴት ነው የምንሄደው ታውቃላችሁ? ወደ ዘይቱ ማለት ነው። የቅድሙን ዘይት አላጠፋሁትም፣ ጋዙን ብቻ ቀንስ አድርጌ ነው የተውኩትኝ። ስለዚህ በደንብ ካቀላቀልነው በኋላ ወደዚህ እናስገባዋለን ዘይቱ ላይ ማለት ነው። ዘይቱ ጋል ስለሚል ማለት ነው። ስለዚህ እዚህ ላይ mix እናደርጋለን። እዚህ ላይ የዘይቱ ግለት ስላለው ያው ቀንሳችሁ ነው እንዳይቃጠል፣ የጋዙ መጠን በትንሹ ማድረግ ብቻ ነው። እዚህ ላይ የሚያስፈልገን ነገር ያው ቅድም كزبرة እንትን አልተጠቀምንም ناشف፣ አሁን ደግሞ كزبرة خضرا ያስፈልገዋል fresh ማለት ነው ካላችሁ። እኔ ግን ከትፌ freezer ውስጥ የተቀመጠ ነበረኝ፣ እሱን ነው የተጠቀምኩት። እናንተ ከ fresh ማድረግ ትችላላችሁ። አያችሁ ነጭ ሽንኩርቱን ድቅቅ አድርጉት ያልኳችሁ እዩት። ነጭ ሽንኩርቱ እኔ ጋም አለ ማለት ነው። በደንብ እንትን አላልኩትም መሰለኝ እና ድቅቅ ሲል አይታይም፣ ግን እንትን እለዋለሁ እዚህ ላይ እንዲበስል አደርገዋለሁ። ዘይቱ ላይ ለረጅም ሰዓት አቆየዋለሁ። ጋዝ ቀንሼ እንደዚህ ደግሞ ከበሰለ እዚህ ላይ كزبرة خضرا እንጨምርበታለን። ድንብላል ማለት ነው። በነገራችን ላይ ድንብላል እናደርግበታለን። ከድንብላሉ ጋር አንድ ላይ እንደዚህ እናደርገዋለን እና ዘይቱን ከፈለጋችሁ ትንሽ አልፋችሁ አሁን ዘይቱ ቅድሙ ብዙ ነበር አይደለ? ነገር ግን እዩት፣ አያችሁት አይደለ? አሁን ዘይቱ አይታይም። ይኸው በዚህ መልኩ ጨረስን ማለት ነው። ድንቹን በዚህ መልኩ እንጨምርና የቅድሙን ድንች እዚህ ላይ እንደዚህ mix እናደርጋለን። Mix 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 ትላላችሁ። እዚህ ላይ mix mix ታደርጉትና እንደዚህ የሚያምር color ይኖረዋል። ለዚህ ደግሞ መስሪያ መበያ sorry በ خبز ከፈለጋችሁ ደግሞ ሰላጣ ጋር መብላት ይቻላል ማለት ነው። እና ይሄ ለራት አይሆንም ወይም ደግሞ ለቁርስ አይሆንም፣ በጣም ዘይት ስላለው እና እንደፈለጋችሁ አድርጋችሁ ለምሳ ሰዓት ብቻ ብሉት ማለት ነው። እራት ሰዓት ላይ ያው ዘይት በጣም ስላለው ስትተኙ ሰላም አይሰጣችሁም ብዬ ስለማስብ ነው። እዚህ ላይ ያው ሰላጣ ሰርተናል። ለምን ያስፈልጋል ሰላጣ ከእንትኑ ጋር ከድንቹ ጋር በጣም ያስፈልጋል። እንደ steak በሉት አንድ ላይ ከሰላጣ ጋር መብላት ይቻላል። በ خبز መብላት ይቻላል። እኔ የሚመቸኝ ከሰላጣ ጋር ነው። የተከበራችሁ እንግዲህ በዚህ መልኩ ሰርተናል ማለት ነው። ሞክሩት እየሞከራችሁት እና ሙያማ ነበረ ፍቅርዬ የጠፋው ያ ነው እንጂ ማለት ነው። እና like አርጉ፣ share አርጉ፣ subscribe አርጉ ቻናሉን ማለት ነው። እና ሙያ በሽ ነበረ የጠፋው ታውቁታላችሁ፣ እኔ ሳልነግራችሁ።
እኔ ሳልነግራችሁ በፊት ታውቁታላችሁ ማለት ነው። እንግዲህ እንደዚህ ይሽከረከራል። Like subscribe አድርጉ ስላበረታቱ ሰው ማለት ነው። እና ብዙ ጊዜ ያው ወጣ ወጥ ነገር መፖሰት አልወድም፣ ግን ደግሞ አንዳንዴ አማራጭ ስታጡ ታረጉታላችሁ ማለት ነው። ስለነበረን ቆይታ ከልብ እናመሰግናለን። Like አድርጉ፣ subscribe አድርጉ። Bye bye። ደግሞ ሌላ ቪዲዮ እስክሰራ ድረስ ማለት ነው። ሰምታችኋል። Bye።